ትውስ ሲለኝ የጌታዬ ፍቅር ያደረገልኝ በጎልጎታ፣ ከአገር ወደ አገር በመንከራተት ፀሐይና ውርጭ ሲፋረቁበት።
ዳችሁ በዓለም ዙሪያ ያላችሁ ሀፒ ጸጋዬ ነኝ።
ችግር አላወራም፣ ውድቀት አላወራም።
እግዚአብሔር ዓላማ በኩር ያደረገውን የልጁን መልክ በትውልድ ላይ ማየት ነው እንጂ
ሽንፈትን ዘምሬ አልገላለጥ።
አይኖቻችን በክርስቶስ ምጽአት ላይ፣ በእግዚአብሔር መንግስት ላይ እንድናደርግ፣ ከምድር ያለፈ ነገር እንድናስብ፣ አሁን ከምናወራበት ከስጋ ፈውስ፣ ከሽሮ ከበርበሬ ያለፈ ነገር እንድናስብ የሚያደርጉን ብዙ አሉ።
ለመቅደም አንተን ማስቀደም ነው የድል ሚስጥር፣ ጽድቅህን መፈለግ ማሸነፍ አንተን ማስቀደም ነው፣ መንግስት ሌላ የሚያስጨምር ነው። ለመቅደም አንተን ማስቀደም ነው የድል ሚስጥር፣ ጽድቅህን መፈለግ ማሸነፍ አንተን ማስቀደም ነው፣ መንግስት ሌላ የሚያስጨምር።
ከዘማሪ ታፒ ጋር በጣም የሚገርም ጊዜ እንዳሳለፍን ተስፋ እናደርጋለን። ምንድነው እኔ ከሷ ህይወት የተማርኩት በጣም በርካታ ነገር አለ። ለምሳሌ አሁን የምንገኝበት ስቱዲዮ አራተኛው ፎቅ ላይ ነው እና እኔ ደክሞኝ እሷ በጣም ስትቀልድብኝ ይወጣል። ስንወጣ እንኳን እዚህ ስቱዲዮ በጣም እየቀለደች ነው። እንዳለችውም ችግር ላይ ችግር ሆነሽ ነው የምትኖሪው።
እውነት ነው።
እኔ ችግርን ብሆን እንደዚህ እኔ በአካል ችግርን ሆኜ አንቺ ጋር በመጣ ማስበው ምንድነው፣ አስቸገርሽኝ እኮ ሀፒ፣ እኔ እኮ አቅም አሳጣሽኝ የሚላት ይመስለኛል፣ የሚልሽ ነው የሚመስለኝ።
እውነት ነው።
አንደኛ ምንሽም አይደለም። መድረክ ላይ ስታገለግይ በራሱ ሰዎች እንዴ ብለው ይደነግጣሉ። እነሱ ተኩራርተው እግራቸውን አጥፈው ሱፋቸውን አስተካክለው ተቀምጠው ለማምለክ እንኳን ክብራቸውን ሲጠብቁ ክብርሽን ጥለሽ ማንነትሽን ጥለሽ ስታመልኪ ለችግሩ ከዛ በላይ የሚል አይመስልሽም? ደግሞ ያንቺ መፈክር ነው አይደል?
እውነት ነው። ቅድምም ለማለት እንደሞከርኩት አካል ጉዳተኝነት ማለት ችግሩ ላይ ችግር ሆኖ የሚኖር ትውልድ ማለት ነው። ምክንያቱም አካል ጉዳተኝነት
ከችግሩ አልፎ መሄድ ነው
እንዴ በጣም
ማድረግ ስለሚቻል፣ መሆን ስለሚቻል።
ይቻላል። የማይቻል ነገር የለም። አትሌት ኃይሌ ገብረስላሴም ይቻላል ብሎ ፎክሮ ወጥቶ ችሎ ተመልሷልና በመንፈሳዊ ዓለም ላይ ምን የሚል ቃል አለ? ለሚያምን ሁሉ ይቻላል።
በመንፈሳዊ ዓለም ደግሞ የሚሰራው በእምነት እንጂ በ body አይደለም፣ በአካል አይደለም።
እውነት ነው።
እጅ እግር ምናምን አይደለም መንፈሳዊ ዓለም ላይ የሚሰራው። ይሄ ደግሞ በደንብ ሊታወቅ ይገባል አይደል?
እውነት ነው።
ምክንያቱም በሁላችን ላይ ሊነግስና ሊሰራ የሚችለው የክርስቶስ ኢየሱስ ስም ነው።
እውነት ነው።
የክርስቶስ ኢየሱስ ስም እጄን፣ እግሬን፣ ዓይኔን፣ ጆሮዬ ላይ አይደለም። እሱ ስሙ ነው። ታዲያ ለምንድን ነው የእሳት ነው ማለት? ከስሙ ይልቅ አካል ጉዳተኞችን አግልሎ አገልግሎት እስኪ አገልግሎት ላይ መተን እንኳን ስናይ ብዙ ጊዜ አናይም አይደል?
እውነት ነው። ችግሩ ምን መሰለ? ሸክላ ሰሪው ሸክላ በእጁ እንዳለ የሚለውን ጥቅስ ሁሉም ሰው ያውቃል። እንደወደደ እንደፈቀደ አድርጎ እግዚአብሔር ሸክላ ሰሪ ጀበና እየሰራ ጀበናውን ሰርቶ ከጨረሰ በኋላ ሀሳቡን ጨርሶ ድስት ማድረግ ይችላል። ድስት ያደረገውን ሀሳቡን ቀይሮ የፈለገውን ማድረግ ይችላል። ሸክላ ሰሪው ሸክላ በእጁ እንዳለው የእኛም ሕይወት ያለው በእግዚአብሔር እጅ ነው። እግዚአብሔር እንደፈለገና እንደፈቀደ አድርጎ አፍርሶን ሊሰራን ባለመብት ነው። እግዚአብሔር ባለመብት ሆኖ ሳለ፣ ባለመብቱ እግዚአብሔር እያለ፣ እኛ እግዚአብሔርን ወክለን የምንንቀሳቀስ ሰዎች ባለ ድርሻ የሆኑትን በእግዚአብሔር መንግስት ላይ ባለ ድርሻ የሆነን አካል ባለ ድርሻ አይደለም ብለን ልንከለክል ወይም ልናወግዝ ባለመብት አይደለንም። ምክንያቱም ቤቱ ባለቤት አለው።
እውነት።
ተወክለን ነው የምንሰራው እኛ ካለ። ስለዛ ይሄ አስተሳሰብ ከቤተ ክርስቲያን ላይ በአጠቃላይ ተጠርጎ መነሳት አለበት።
አሜን።
በአጠቃላይ ሙሉ በሙሉ ተጠርጎ መነሳት አለበት። ከቤተ ክርስቲያን ከውስጥ አሰራር ጀምሮ ስር ሰዶ የመጣውን፣ ለረጅም ዘመናት ለረጅም ዓመታት ስር ሰዶ የመጣውን ይህንን አስተሳሰብ ከአገልጋዩም ከክርስቲያኑ ማህበረሰብ ላይም ሊወገድ የሚገባው ነው።
በነገርሽ ላይ ይሄን ሀሳብ ስታነሺ ያስታወስኩት ምንድን ነው፣ ቤተ ክርስቲያኖቻችን ኢትዮጵያ ውስጥ አሁን በጣም ትላልቅ ህንፃዎች እየተሰሩ ነው።
እውነት ነው።
በጣም የሚገርም ማለት ደስ ይላል። እኛ እዛ ውስጥ የመግባት እንትን የለንም። ህንፃው ቢሰራ ደስ ይላል። ነገር ግን አናይም። ለአካል ጉዳተኞች ምቹ፣ ለምሳሌ ወደ ቤተ ክርስቲያን ሲገቡ እንኳን ለአካል ጉዳተኞች ተብሎ በተለየ ሁኔታ የተዘጋጀ የለም። በዊልቸር የሚገቡ ሊኖሩ ይችላሉ፣ የመሳሰለ የለም። መድረካችን እንኳን ልብ ብለሽ ከሆነ አንቺ ስታገለግይ እርግጠኛ ነኝ አንቺ ስለሆንሽ እንጂ ለመውጣት በጣም አስቸጋሪ ናቸው።
በጣም።
ይዲዲያ እነዚህና መሰል ነገሮችን ለማስተካከል እንደገና ደግሞ አካል ጉዳተኛ ቅዱሳን በእግዚአብሔር መንግስት ውስጥ ትልቁን ድርሻ እንዲወጡ፣ የአንበሳውን ድርሻ ተወጥተው በይቻላል መንፈስ ሌሎችንም ማንቃት የሚችሉበትን አቅም ለማስታጠቅ እንደተነሳ አውቃለሁም አውርተሽኛልም። ምንድን ነው የኔ ስጋት? በኢትዮጵያ ውስጥ በተለይ በእኛ ባለንበት አካባቢ ብዙ ተቋማት ይጀመራሉ፣ ብዙ ራዕዮች ይጀመራሉ። ሰፊ ርቀት ሳይሄዱ አላማቸው ይጠለፋል። ብዙ በአካል ጉዳተኛ ዙሪያ የሚሰሩ NGO ዎች አሉ፣ የመሳሰለ የመሳሰለ። ነገር ግን አካል ጉዳተኞችን ከመርዳት በዘለለ ምንድን ነው በአካል ጉዳተኞች ላይ የመነገድ፣ በስማቸው ሀብት የመሰብሰብ ድርጊት አለ። ምን ትያለሽ? እንደው አንቺስ?
ማለት
ስራውን ጀምረሻልና እንሰጋለንና እንዴት ነው እሱ አብረን የምንሰራው?
ማለት ያው ስጋት ልክ ነው። ያው የክርስቲያኑን ማህበረሰብ ወክለ የጠየከኝ የአንተ ድምፅ አይደለም፣ የአንተ ብቻ ድምፅ ሳይሆን የክርስቲያኑ ማህበረሰብም ጥያቄና ድምፅ ነው። እንደምናየው ያው ብዙ ራዕዮች ይጀመራሉ፣ ብዙ ድርጅቶች ይጀመሩና ለመጥቀም ጀምረው በመጠቀም ያልቃሉ።
በትክክል።
የኢዲዲ ዓላማ ግን በመጥቀም ጀምሮ በመጠቀም ለመጨረስ ሳይሆን የኢዲዲ ዓላማ ከመጀመሪያ እስከ ፍጻሜ ድረስ ይህ ዓላማ የኔ ሳይሆን የእግዚአብሔር ዓላማ ነው። የእግዚአብሔር ዓላማ ከሆነ ደግሞ እኔ ብቻዬን ነኝ የምሰራው እምለው አይደለም። ይህንን ስራ በኢትዮጵያም ያለ ከኢትዮጵያም ውጭ ያለ በክርስቶስ የሚጠራ ሁሉም አካል የሚሰራው ስራ ነው። ስለዛ በአጠቃላይ ይዲዲያ ለመጥቀም ጀምሮ እየጠቀመ እየጠቃቀመ እስከ ፍጻሜ የሚሄድ፣ በ season የሚገደብ ሳይሆን እስከ ክርስቶስ መምጫ ድረስ በተለያዩ ራእዮች እየቀጠለ የሚሄድ ይሄ የ generation ራእይ ነው።
በሀሳብሽ ውስጥ ጣልቃ መቼም እየገባው እየገባው ስለሆነ፣ ምክንያቱም ሀሳቡ የጋራችን ስለሆነ ሀሳቡን እናውራው ብለን ነው። ብዙ ጊዜ አካል ጉዳተኞች ቀጥታ በቁጣ የመጣ፣ በመዓት የመጣ፣ በኃጢአት የመጣ አይደለም ነው ብለን ስለማናምን፣ ምናልባት አንቺ ከተወሰነ ዓመት በፊት ሙሉ አካል ነበረሽ፣ አሁን አካል ጉዳተኛ ሆነሻል። ድንገት በአንድ ቀን በሆነ ክስተት ነው የተፈጠረው። እኔም ነገ እንደዛ ሊፈጠር ይችላል። Somebody የሆነ ሰው ብቻ ቤተ ክርስቲያን ውስጥ ዛሬ ለአካል ጉዳተኞች የነፈግነውን እድልና አቅም ነገ እኛ ተጎጂ ሆነን እዛ ቦታ ላይ ልንቆም እንችላለን። ማንም ሰው ነገ አካል ጉዳተኛ ነው። በምን ምክንያት እንዴት እንደሆነ ባናቅም እና ስለ አካል ጉዳተኞች ስናስብ አካል ጉዳተኛ ከሰማይ የመጣ ቁጣ ወይም ደግሞ በሆነ ተአምር ሰው አካል ጉዳተኛ እንዲሆን የተፈረደበት ሳይሆን በተለያየ አጋጣሚ ሰዎች አካል ጉዳተኛ ሊሆኑ ይችላሉ። አንቺ ምስክራችን ስለሆንሽ በህይወት አጋጣሚ በጣም በርካታ ሰዎች በጤና ከቤት ወጥተው በመኪና አደጋ ሊሆን ይችላል፣ በስኳር ሊሆን ይችላል፣ በግፊት ሊሆን ይችላል። በጣም ብዙ ሰዎች አካል ጉዳት ደርሶባቸው እናያለን። ስለዚህ ምንድን ነው እሱ ሁላችንም የአካል ጉዳተኞች የኛ አካል እንደሆኑ ልናስብ ይገባል። እኔ ብለን ነው መስራት ያለብን። በቤተ ክርስቲያን ውስጥ ይዲዲያ የቤተ ክርስቲያን የአካል ጉዳተኞች ድምፅ መሆኑ ልዩ እድል ነው። አሁን ምናልባት እግዚአብሔር ራእይን ሲሰጠን፣ ወደ ምድራችን ራእይን ሲያመጣ ያለ ምክንያት አያመጣም። በጊዜውና በሰዓቱ የሚሰራ ነገር ስላለ ነው። ለዚህ ደግሞ እግዚአብሔር ይባረክ። እግዚአብሔር ይህንን ራእይ ሲሰጥሽ ሁላችንም የኔ ብለን እንድንሰራበት ቢሆንም ብንመጣም መቼም ሁላችንም ራእይን እኩል አንሰማም እና ራእዩን እንደግፋለን። ራእዩ በእግሩ እንዲሄድ፣ እንዲራመድ፣ አካል ለብሶ እንዲንቀሳቀስ፣ ለቤተ ክርስቲያንና ለቅዱሳን በረከት እንዲሆን ትልቁ ምኞታችን ነው። እንዳልነው ብዙዎቻችን የምንገፋው ጉዳይ አይደለም። በጣም አሳሳቢ አንገብጋቢ ጉዳይ ነው። እንዴት ነው ወደዚህ ነገር መግባት የሚቻለው? ለምሳሌ እኔ መሳተፍ ፈልጋለሁ። ብዙ ሰዎች መሳተፍ ይፈልጋሉ። በሙያ ሊሆን ይችላል፣ በገንዘብ አቅም ሊሆን ይችላል፣ ራዕይን በማካፈል ሊሆን ይችላል። ምንድን ነው እሱ ሀፒ የት ነች ቢባል እንደው እንዴት ነው እሱ የምናገኛት ቢሉ?
ይዲዲያ በአጠቃላይ የይዲዲያ ዓላማ የአስተሳሰብ ለውጥን በክርስቲያን ማህበረሰብ ውስጥ ማምጣት ነው። አካል ጉዳተኞች ላይ ብቻ ሳይሆን የአስተሳሰብ ለውጥ የሚመጣው አካል ጉዳተኞችንም ከመጥቀም ባለፈ ደግሞ የክርስቲያን ማህበረሰብ ውስጥም ቅድም እንዳወራ ነው አካል ጉዳተኛ ባየ ቁጥር ፈውስ ፈውስ የሚል ነገር የሚታየውንም ማህበረሰብ ሲቀጥል በአጠቃላይ ክርስቲያኑ ማህበረሰብ ውስጥ ያለውን ይሄንን ኋላ ቀርና ደካማ አስተሳሰብን የሚያነሳ ነው፣ የሚቀይር ነው። አስተሳሰብ ሁሌ መቀየር የሚቻለው በተሻለ አስተሳሰብ ነው። ስለዚህ ይዲዲያ ከዚህ በተሻለ የተሻለን አስተሳሰብ ይዞ የመጣ ነው። ለአካል ጉዳተኞችም አካል ጉዳተኛ ላልሆኑትም ክርስቲያን ማህበረሰቦች በአጠቃላይ የቆመ ተቋም ነው ማለት ነው።
ሲሰራ ይዲዲያ ሲሰራ ለምሳሌ በዚህ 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 ዘርፍ ላይ እንደ መነሻ በቤተ ክርስቲያን ውስጥ እሰራለሁ ያለው አለ ወይ? ለምሳሌ ስልጠና መስጠት ሊሆን ይችላል። ስልጠና ሲሰጥ ደግሞ አካል ጉዳተኞችንም የአካል ጉዳተኛ ቤተሰቦችንም ሊሆን ይችላል። ሲቀጥል ደግሞ አካል ጉዳተኛ በመሆናቸው ብቻ ቤት ውስጥ ተደብቀው ያሉ፣ ከሰው ተለይተው ያሉ፣ ከመንፈሳዊ በረከት እንኳን ተነጥቀው የእግዚአብሔርን ቃል እንኳን እንዳይሰሙ የተደረጉ በርካታ የአካል ጉዳተኞች አሉ። ለእነዚህስ ምን ያህል የሚዘረጋው ግልጽ እንዲሆንልን ነው ለእኔም ጭምርና።
ይዲዲያ በመጀመሪያ ያው አሁን የምንጀምረው በቀጣይነት ስራው የሚጀመረው ስልጠና በመስጠት ነው። ይህም ስልጠና የሚሰጠው ቅድሚያ ለአካል ጉዳተኞች ነው። የአካል ጉዳተኞች ድምፅ ስለሆነ ከቤተ ክርስቲያንም ከክርስቲያን ማህበረሰቡም ጠፍተውና ተገለው ያሉት አካል ጉዳተኞች ስለሆኑ እነሱን ማብቃት ነው። የመጀመሪያው ትልቁ ዓላማ ከተደበቁበት ጓዳ ወደ አደባባይ አውጥቶ እግዚአብሔር ለነሱ ያለውን ፍቅር፣ እግዚአብሔር በእነሱ ላይ ያለውን ዓላማ፣ እግዚአብሔር በእነሱ ላይ ሊገልጥ ያለውን በእነሱ ውስጥ ያየውን ትውልድ የማሳወቅ ነው ትልቁ ስራ። አካል ጉዳተኞችን መፈወስ የእግዚአብሔር ዓላማ እንዳለውና እግዚአብሔር በእነሱ ላይ ዓላማ እንዳለው ማሳወቅ ነው። ምክንያቱም እግዚአብሔር ኢየሱስ ክርስቶስ ወደ ምድር መጥቶ የሞተው ለኃጢአተኛ ነው እንጂ አካል ጉዳተኛ ላልሆነ አይደለም። እነሱም ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ሲቀበሉ በውስጣቸው የገባ ሊታይ የሚፈልግ አንድ ሕይወት አለ። እሱም ማን ነው ከተባለ ኢየሱስ ነው። ይሄ ኢየሱስ በእነሱ ውስጥ ሆኖ ራሱን ሊያሳይ ዝግጁ እንደሆነና ደግሞ ይሄ ዝግጁ ለሆነው ለኢየሱስ እነሱ ምን አይነት ምላሽ መስጠት እንዳለባቸው እግዚአብሔር ላዘጋጀላቸው ለዚህ ትልቅ በረከት ራሳቸውን ዝግጁ እንዲያደርጉ የሚያበቃ ነው ዋናው ስልጠና። ይህ ስልጠና የሚሰጠው በሁሉም ስፍራ ነው። እዚህ ቦታ ኑ ተብሎ ሳይሆን አካል ጉዳተኞቹ በሚገኙበት ስፍራ እየሄደ ነው ይሄ ተቋም ስልጠና የሚሰጠው። ስልጠናውም ይሄ በሞቅታና በስሜታዊነት የሚቋረጥ ሳይሆን አካል ጉዳተኞቹ በቅተው እስኪያበቁ ድረስ በቋሚነት የሚሰጥ ስልጠና ነው። በአጠቃላይ ሁላችንም ለመልካም ስራ እጆቻችንን እናበርታ። ትላንትና እኔን የመታኝ ድንጋይ ነገ የሚመጣውን አካል ጉዳተኛ generation ወይም ነገ የሚመጣውን ክርስቲያን ማህበረሰብ አካል ጉዳተኛውን መምታት የለበትም። ክርስቲያን ማህበረሰቡን ደግሞ ከእግዚአብሔር ሀሳብ ውጪ ማድረግ የለበትም። ስለዚህ መቆም አለበት። በቤተ ክርስቲያንም በክርስቲያኑ ማህበረሰብ አካል ጉዳተኞች በእግዚአብሔር መንግስት ውስጥ እንደ ስራ ፈትና ድርሻ እንደሌላቸው ተብለው የተቆጠሩበት ያ የጨለማው ዘመን አብቅቶ ዛሬ አዲስ ብርሃን መብራት አለበት። እኔ የአካል ጉዳተኞች ድምፅ ነኝ። እናንተስ?
ሁላችንም የዚህ ድምፅ እንሆናለን። እንግዲህ ተመልካቾችን የምንጋብዘው ሀፒ ጸጋዬ ዛሬ በመውደድ ቲዩብ ላይ መታ ስትናገር ይዲዲያ የአካል ጉዳተኞች ድምፅ የራሱ የራሱ ነገር ስለሌለው ሳይሆን እኛ መውደድ ቲዩብ ከይዲዲያ ጋር አንድ አካል ስለሆንን ነው።
የአካል ጉዳተኞች ድምጽ ስለሆነ እውነት ነው።
ስለሆንን ነው። ስለሚያገባን ነው፣ ስለሚመለከተን ነው፣ የእኛ ህመም ስለሆነ ነው እንጂ ይዲዲያ የራሱ የ YouTube channel አለው።
እውነት
እንደምትመለከቱት ከታች ያለውን የይዲዲያን የ YouTube channel subscribe በማድረግ ቤተሰብ እንድትሆኑ፣ ሳምንታዊ ፕሮግራም አላቸው። ያስተምሩበታል፣ ይዘምሩበታል፣ መልእክት ያስተላልፉበታል።
እውነት ነው።
በጣም መልካም የሆነ ነገር አላቸው። በጣም ሰፊ ነገር ነው ያለው።
እውነት ነው።
ይሄንን ማዕድ ከፍታችሁ እንግዲህ የተሰናዳውን በየአይነት የተሰናዳውን ማዕድ እንድትቋደሱ እንጋብዛለን። ከዛ በዘለለ የራሱ website እየሰራ እንዳለ ሰምቻለሁ። በቅርብ ቀን እንግዲህ እናየዋለን።
አዎ፣ ይፋ ይደረጋል። ሲያልቅ ይፋ ይደረጋል።
ክቡራን ተመልካቾቻችን በደረቁ አንሰናበትም። ሀፒ የምትታወቅበት በጣም ትውልድ የተባረከበት ዝማሬ አለ። ዝማሬውን ሰምተን እንወጣለን። እግዚአብሔር ዘመናችሁን ይባርክ። ተባረኪ።
አሜን። ተባረክልኝ።
ሲሞላ መዘመር፣ ሲጎል መዘመር፣ በዙፋኑ ላለው ከፍ ላለው ለእግዚአብሔር። ሲሞላ መዘመር፣ ሲጎል መዘመር፣ በዙፋኑ ላለው ከፍ ላለው ለእግዚአብሔር። ችግር አላወራም፣ ውድቀት አላወራም፣ ሽንፈትን ዘምሬ አልገላለጥ። ነገ ድል ይሆናል፣ ጽድቅ ይለመልማል። ልባርከው ኢየሱሴን ያልኩት ይችላል፣ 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 ይችላል፣
ይችላል፣ ይችላል፣ ይችላል፣ ኢየሱስ ይችላል፣ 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 ኢየሱስ ይችላል።
ኢየሱስ፣ ኢየሱስ ማንነቴ፣ ኢየሱስ ጉብዝናዬ፣ ኢየሱስ ሙሉነቴ፣ ኢየሱስ፣ ኢየሱስ፣ ኢየሱስ ማንነቴ፣ ኢየሱስ ጉብዝናዬ፣ ኢየሱስ ሙሉነቴ፣ ኢየሱስ። ለመቅደም አንተን ማስቀደም ነው የድል ሚስጥር፣ ጽድቅህን መፈለግ ማሸነፍ፣ አንተን ማስቀደም ነው መንግስት ሌላ የሚያስጨምር ነው። ለመቅደም አንተን ማስቀደም ነው የድል ሚስጥር፣ ጽድቅህን መፈለግ ማሸነፍ፣ አንተን ማስቀደም ነው መንግስት ሌላ የሚያስጨምር ነው። ስለዚህ ላስቀድም ጌታ እግዚአብሔር፣ ስለዚህ አስቀደምኩ የኔ እግዚአብሔር። ስለዚህ ላስቀድም ጌታ እግዚአብሔር፣ ስለዚህ አስቀደምኩ የኔ እግዚአብሔር። ስለዚህ ላስቀድም ጌታ እግዚአብሔር፣ ስለዚህ አስቀደምኩ የኔ እግዚአብሔር። ስለዚህ ላስቀድም ጌታ እግዚአብሔር፣ ስለዚህ አስቀደምኩ
የኔ እግዚአብሔር።
ዋናዬ አንተ ነህ፣ አልፈልግም ሌላውን። አይኖቼ ይከፈቱ እንዳስተውል ቃል። ዋናዬ አንተ ነህ፣ አልፈልግም እንዳስተውል ቃል፣ እንደ ቃል ስኖር ልክ እንደ ሐሳቤ እደላደላለሁ እዚያው በቤት።
እዚያው በቤት።
እንደ ቃል ስኖር ልክ እንደ ሐሳቤ ፈውስ ይሆንልኛል እዚያው በቤት።
እዚያው በቤት።
ኢየሱስ፣ ኢየሱስ ማንነቴ፣ ኢየሱስ ጉብዝናዬ፣ ኢየሱስ ሙሉነቴ፣ ኢየሱስ፣ ኢየሱስ፣ ኢየሱስ ማንነቴ፣ ኢየሱስ ጉብዝናዬ፣ ኢየሱስ ሙሉነቴ፣ ኢየሱስ።
ኢየሱስ።
ስለዚህ ላመስግን ጌታ እግዚአብሔር፣ ላመስግን የኔ እግዚአብሔር፣ ስለዚህ ከፍ ላድርግ ጌታ እግዚአብሔር፣ ስለዚህ ላመስግን የኔ እግዚአብሔር፣ ስለዚህ ላመስግን ጌታ እግዚአብሔር፣ ስለዚህ ልባርክ የኔ እግዚአብሔር፣ ስለዚህ ላመስግን ጌታ እግዚአብሔር፣ ስለዚህ ልባርክ የኔ እግዚአብሔር።
ስለዚህ ላመስግን ስለዚህ፣ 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 ስለዚህ ነው፣ ስለዚህ አመስግን የኔ እግዚአብሔር።
ትውስ ሲለኝ የጌታዬ ፍቅር ያደረገልኝ በጎልጎታ፣ ከአገር ወደ አገር በመንከራተት ፀሐይና ውርጭ ሲፋረቁበት፣